ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኵሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።
ውእተ ጊዜ፣ ውእተ ጊዜ በከየት።
ጻድቁ አባታችን አቡነ ገሪማ ከዘጠኙ ቅዱሳን መካከል አንዱ ቅዱስ አባት ሲሆኑ በንጉሥ አልሜዳ ዘመነ መንግስት ከ480 እስከ 493 ከቁስጥንጥንያ ሮም ወደ ሀገራችን የገቡ ታላቅ አባት ናቸው። ወደ ኢትዮጵያ የገቡበትም ምክንያት በእምነታቸው የተነሳ ታላቅ መከራና ስቃይ ቢያደርሱባቸውም በእምነት መሰሎቻቸው ወደሆነች ወደ ቅድስት ሀገር ኢትዮጵያ መጡ። ጻድቁ አባታችን አቡነ ገሪማ የመጀመሪያ ስማቸው ይስሐቅ ሲሆን አባታቸውም መስፍንያኖስ፣ እናታቸው ስፍንጊያ ይባሉ ነበር። እኚህ አባትም ከሌሎች ወንድሞቻቸው ጋር በመሆን በርከት ያሉ ስራዎችን ሰርተዋል። ከብዙ በጥቂቱም በመላው ሀገር እየተዘዋወሩ ወንጌልን አስፋፍተዋል። የምንኩስና ገዳማዊ ሕይወትን ስርዓት በአባ እንጦንስና በአባ መቃርስ ስርዓት መሰረት አስፋፍተዋል። በስማቸው የሚጠራ ገዳም መደራን መስርተዋል። እንዲሁም መጽሐፍትን በመጻፍና በመተርጎም በርከት ያለ ሃይማኖታዊ ተጋድሎን አድርገዋል። አቡነ ገሪማ የተባሉበትን ምክንያት ቅድስናቸውን፣ ስራቸውን እጽዋት፣ ድንጋዮች ገሪማ ገረምከኒ እያሉ ስለመሰከሩላቸው ገሪማ ተባሉ። እኚህ ቅዱስ አባትም ካደረጉት ገድል መካከል በአንድ ቀን ስንዴ ዘርተው ዕለቱን አብቅለው በግራር ላይ ወቅጠው ለ9 ሰዓት መስዋዕት አድርሰዋል። ለ40 ቀንም ያለማቋረጥ ደም ሲፈሳት የነበረችን ሴትም ፈውሰዋል። አራቱን ወንጌል እየጻፉ ሳለ ፀሐይ ልትጠልቅ ስትል እስኪጨርሱ ድረስ እንደ ኢያሱ አቁመዋል። የተቀደሰች ምራቃቸውን ድንጋይ ላይ እየተፉ ጸበል ፈልቆ ድውያንንም ፈውሰዋል። በብራና እየጻፉ እያለ ብዕራቸው ወድቃም ለምልማለች። እግዚአብሔር አምላክም በሰሩት መልካም ተጋድሎና ስራ እንደ ሄኖክና እንደ ኤልያስ ሰኔ 17 ቀን ሰውሯቸዋል። በእነዚህም የተነሳ እግዚአብሔርም እንዲህ ብሎ ቃል ኪዳን ገብቶላቸዋል። ገድላቸውን የጻፈ በጸሎታቸው የተማጸነ እስከ 12 ትውልድ እምርልሃለሁ የሚል ቃል ኪዳን ገብቶላቸዋል። እንግዲህ አምላካችን እግዚአብሔር በማቴዎስ ወንጌል ምዕራፍ 17 ከቁጥር 20 ላይ የሰናፍጭ ቅንጣት የሚያክል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዛ ተነቅለህ ሂድ ብትሉት ይሄዳል፣ የሚሳናችሁም ነገር የለም ባላቸው መሰረት ታላቅና ፍጹም እምነትን የተነሳ ከላይ ከተጠቀሰው ታላላቅ ታምራቶች አድርገዋል። እኛም በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ በጻድቅ ስም ጻድቅን የሚቀበል የጻድቁን ዋጋ ይቀበላል ባለው መሰረት የጻድቁ በረከት ከሁላችን ላይ ያሳድርብን። ሀገራችን ኢትዮጵያንም እግዚአብሔር ይባርክ።
ተኀድገ። አይቴ ተሐውር ወለመኑ ተኀድገ።
ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኵሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ